ከሳሹን አሳቹን ዲያብሎስን ሊሽር ለአዳም ልጆች ሲል ተገልጧል በፍቅር። መዓዛ ቅዱሳን ኢየሱስ ክርስቶስ በሰማይ መቅደስ የምትመላለስ መገለጥ ለኛ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ዘላለም ሥላሴ፣ ቅዱስ አምላክ፣ ቅዱስ ጌታ፣ የዓለም ንጉሥ ኢየሱስ ክርስቶስ፣ ምሕረትና ቸርነቱ የበዛ አባታችን መድኃኔ ዓለም ስሙ ለዘላለም የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን እናታችን ወላዲተ አምላክ ስሟ ከመውጫ እስከ መጥለቂያው የተመሰገነ ይሁን። የቅዱሳን የአባቶቻችን፣ የቅዱሳን የነቢያት፣ የቅዱሳን የሐዋርያት ስማቸው ለዘላለም የተመሰገነ ይሁን። የአባታችን የአቡነ ተክለ ሃይማኖት፣ የእናታችን የቅድስት ክርስቶስ ሰምራ ስሟ ለዘላለም የተመሰገነ ይሁን። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች ሁላችሁም በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ዋላችሁ? እንደምን ቆያችሁ? አሜን። አምላካችን እግዚአብሔር በመዝሙርም ያስተምረናል፣ በወንጌልም ያስተምረናል። መዝሙር ወንጌል ነው፣ ገድሉ ወንጌል ነው፣ ድርሳኑ ወንጌል ነው። እኛ ማስተዋል ብቻ ነው የሚጠበቅብንና ሁላችንም ማስተዋል ለሁላችንም እንዲያድለን የአምላካችን ቅዱስ ፍቃድ ይሁንልን። መዓዛ ቅዱሳን እያለ ዘማሪው እየዘመረልን ነው እና ዛሬ አባታችን ታላቁ ሐዋርያ 7 ዓመት በአንድ እግር ቆመው የጸለዩ፣ ቆመው የጸለዩ፣ ቆመው የለመኑ አባታችን ተክለ ሃይማኖት፣ እናታችን ክርስቶስ ሰምራ፣ እንግዲህ የሁለቱንም እንሰማለን ማለት ነው፣ ደረጃውን በጠበቀ። እና ሁላችሁም ገድሉ ለሕይወታችን ጠቃሚ ነው። ገድሉ ለሕይወታችን ጠላታችን ዲያብሎስን የምናስወግድበት የምናርቅበት ስለሆነ ሁላችሁም ከልብ እየሆናችሁ አድምጡ። ብዙዎቻችሁ እየተማራችሁ ጠላት ሰይጣንን እያሸነፋችሁ ትገኛላችሁ። ጠላት ሰይጣንን እያራቃችሁ ትገኛላችሁና በርቱ ክርስቲያኖች፣ በርቱ ክርስቲያኖች፣ ጥንካሬ ይኖራችሁ ክርስቲያኖች፣ ፍቅር ይኖራችሁ። ክርስቶስ ፍቅር ይዞ ነውና የመጣው። እኛም ፍቅር ይዘን አንድ ሆነን እየተግባባን እየተረዳዳን የቅዱሳን የአባቶቻችን ገድላቸውን እየሰማን እየተማርን በረከተ ሥጋ በረከተ ነፍስ እንድናገኝ እግዚአብሔር ይርዳን። እግዚአብሔር ካልረዳን መስማት አይቻልም፣ ካልፈቀደልን ማየት አይቻልም። እና እናታችን ክርስቶስ ሰምራ 12 ዓመት በባህር ውስጥ ቆማ የጸለየች፣ የለመነች፣ የተማጸነች፣ እንኳን ለሰው ልጆች ለሳጥናኤል ለዚህ ለሚፈታተንን ጠላት ሰይጣን ለሱ ምሕረት የጠየቀች ናት። ምሕረት የለመነች ናት። እናታችን ክርስቶስ ሰምራ ምሕረት ለዲያብሎስ እንኳን አልቀረም ምሕረት የለመነችው እናታችን ሩሩ እናት ናት። 12 ዓመት ሙሉ በባህር ውስጥ የአሳ መመላለሻ እየሆነች ለመነች፣ ጸለየች ክርስቶስ ሰምራ። እኛም እንደ አባቶቻችን እንድንጸና እንድንበረታ እግዚአብሔር ለእኛም ኃይሉን ብርታቱን ጥንካሬውን ይስጠን። ሁላችንም እያመንን ወደ እግዚአብሔር እንቅረብ። ከጨለማ ወደ ብርሃን ያወጣንን አምላክ እንመን። አምላካችን የሚያድነን የሚፈውሰን እግዚአብሔር ነው። የሚያስተምረን እግዚአብሔር ነው። ሩሩህ አባት ስለሆነ እግዚአብሔር ከሁላችን ጋር ይሁን። ለሁላችንም እዝነ ልቦና ይክፈትልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በሐምሌ ወር የሚጸለይ የሚነበብ የእናታችን የብጽዕት ክርስቶስ ሰምራ ገድሏን፣ ዜናዋን፣ ትሩፋቷን ለማንበብ እንጀምራለን። ልመናዋ፣ አማላጅነቷ እዚህ ሁላችንም በምንሰማው በምናዳምጠውም ጸሎቷ፣ ምልጅዋ የእናታችን የክርስቶስ ሰምራ ከሁላችን ከሀገራችን ከሕዝበ ክርስቲያኑ ለዘላለሙ ይኖር አሜን። ከዚህ ሁሉ ነገር በኋላ በዛች ዕለት ሳኒታ ወይም ማግስት ማለት ነው። ሳኒታ ወይም ማግስት የመላእክት አለቃ ቅዱስ ሚካኤል ወደ እናታችን ወደ ክርስቶስ ሰምራ መጥቶ ያ አስቀድሞ የነገርሽበትን አስቀድሞ የነበርኩሽን የነገርኩሽን ነውና፣ ነገር ግን ጊዜው እነሆ ዛሬ ደርሷል አላት። እሊህም ዛሬ የነገስታትና የመኳንንት ልጆች ወደ አንቺ ይመጣሉና በደስታ ተቀበያቸው። እሊህም ደናግል አባ ይስሐቅ ያመነኮሳቸው ከአንቺ ጋር ይቀመጡ፣ ፈጥነሽም በስሜ ቤተ ክርስቲያን ስሪ አላት። እንግዲህ እያናገራት ያለው የእግዚአብሔር መልአክ ቅዱስ ሚካኤል ነው። እናታችን ክርስቶስ ሰምራ ማለት ነው። አባቶች ወደ አንቺ ይመጣሉና በደስታ ተቀበያቸው። አያችሁ፣ በደስታ ተቀበያቸው። አዎ፣ ፈጥነሽም በስሜ ቤተ ክርስቲያን ስሪ አላት። አዎ፣ ይሄን ተናግሮ ከእሷ ተሰወረ። በቅዱስ ሚካኤል ስም ቤተ ክርስቲያን በስሙ ቤተ ክርስቲያን እንድትሰራ አዘዛት። ቅዱሳኖችን እግዚአብሔር መልአኩን ልኮ ያናግራቸዋል፣ ያዛቸዋል ማለት ነው። ቅዱሳኖች ስንል እንደዚህ ነው። ቅዱሳኖች እግዚአብሔር ያከበራቸው፣ የወደዳቸው፣ የመረጣቸው፣ ቃል ኪዳን የሰጣቸው፣ የማይለያቸው፣ ጸሎታቸውንም የሚሰማ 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 አምላክ እግዚአብሔርን አምነው ተጉዘው ስለሚሄዱ ነው። ይህን ነግሯት በእኔ ስም ቤተ ክርስቲያን አሰሪ አሳንጪ አላት። አየህ ትውልድ፣ ቤተ ክርስቲያን ዛሬ አቃጥል ብሎ ዘመቻ የሚያውጅ አለ። የዲያብሎስ ባሪያ የሆነ የዲያብሎስ ባሪያ ወጣቱን የሚያነሳሳ፣ አዎ ወጣቱን በብዙ ደረጃ የሚያካሂድ ገንዘብ ነዋይ እየሰጠ ቁሳቁስ እየሰጠ ግን ቅዱሳኖች በስማቸው የተሰራ በሚካኤል ስም የታነጸ ቤተክርስቲያን፣ በክርስቶስ ሰምራ የታነጸ ቤተክርስቲያን፣ በእመቤታችን በቅድስት ድንግል ማርያም የታነጸ ቤተክርስቲያን ገብቶ ማቃጠል ይሄ አግባብ አይደለም። ይነካላ። ስለ ቤተክርስቲያን መልአኩ በስሜ ቤተክርስቲያን ስሪ አላት። ቤተክርስቲያን መስራት ቅዱሳን መላእክቶች ይገኙበታል። የእግዚአብሔር ስም ስለሚጠራበት፣ የክርስቶስ ስጋና ደም ስለሚፈተትበት፣ ሰይጣን ግን ይሄን ስለማይወድ ነው ዛሬ ብዙዎቹን እያናገራት መልአኩ እያናገራት። በዚህችም ሰዓት ብዙ ሴቶች ወደ እሷ መጥተው ከእግሯ በታች ሰገዱ። ከክርስቶስ ሰምራ በታች የእኛ ሴቶች መመኪያ እናታችን እንዴት አለሽ? ሰላም ላንቺ ይሁን አሏት። እሷም የእግዚአብሔር ሰላም ከእናንተ ጋር ይሁን አለቻቸው። አያችሁ፣ ሰላም ለእናንተ ይሁን፣ ሰላም እንላለን። አዎ ሰላማችሁ ሰላም ብትሉ ሰላም ሰላማችሁን ይመልስ የሚለው ወንጌሉ አለና ሰላም ለእናንተ ይሁን አለቻቸው። ከዕለት ወደ ዕለትም የሴቶቹ መምጣት እየጨመረ ሄደ። ወዴት? ወደ ክርስቶስ ሰምራ። ቁጥራቸውም እስከ 600 ደረሰ። እነሱም ተልኮ ይፋጠኑ ነበረ፣ ያገለግሉ ነበረ በየደረጃቸው። አባ ይስሐቅ ቆባቸውንና አስኬማቸውን ተቀብሎ እየባረካቸው ያመነኩሳቸው ወይም ስርዓተ ምንኩስና ይፈጽምላቸው ጀመረ። ለመጡት ክርስቶስ ሰምራ ጋር ለመጡት እግዚአብሔር ፈቅዶላቸው ማለት ነው፣ የፈቀደላቸው። ከዚያም እንግዲህ ከዛሬ ጀምራችሁ የመላእክት አለቃ ቅዱስ ሚካኤል ቤተክርስቲያን ለመስራት ከእናታችን ከክርስቶስ ሰምራ ጋር ተዘጋጁ፣ ተሽቀዳደሙ አላቸው። ለመልካም ነገር ተሽቀዳደሙ፣ ለተንኮል አትሩጡ ነው። እነሱም እሺ መልካም እንዳዘዝከን እናደርጋለን አሉት። ይሄ ነው። እነሱም እግዚአብሔርን ስላመኑ እሱም እግዚአብሔር አምኖ ስለሚጓዝ አባ ይስሐቅ ማለት ነው። አባ ይስሐቅም በቅዱስ ሚካኤል ረዳትነት ክርስቶስ ሰምራ ከዚያ ደናግል ወይም መነኮሳት ጋር የቤተ ክርስቲያን ስራ በ3 ወር ውስጥ ሰርተው ጨረሱ። ቤተ ክርስቲያኑ ማለት ነው። እንግዲህ ይሄ ነው እግዚአብሔር ሲገባ መንፈስ ቅዱስ ሲገባ ወዲያው ይሰራል ማለት ነው። ከዚህም በኋላ አባ ይስሐቅ ከሩቅ ከቅርብም የገዳማት መነኮሳት ታላላቅ ሰዎችን ጠርቶ ያችን ቤተ ክርስቲያን ቀደሳት ወይም ባረካት። አዎ ባረካት፣ ቀደሳት። አያችሁ፣ አባቶቻችን ይባርካሉ፣ አባቶቻችን ከእግዚአብሔር ዘንድ ያገናኛሉ፣ ይፍታ ይላሉ፣ የታሰርነው እንፈታለን። አዎ መስቀላቸው፣ አዎ ቡራኪያቸው በእኛ ሲያድር ጠላት ይወገዳል ማለት ነውና ሁሉም ወንዱም ሴቲቱም የክርስቶስ ሰምራን ክቡር የክርስቶስ ስጋና ደም ተቀበሉ። ዳግመኛ ጌታ ኢየሱስ ክርስቶስ ወደ እናታችን ወደ ክርስቶስ ሰምራ መጥቶ ወዳጄ ክርስቶስ ሰምራ ከእንግዲህ እነዚህን ደናግል ወይም መነኮሳት ሕገ ወንጌልን አስተምሪያቸው፣ እንዳይዘነጉ እንቅልፍ እንዳይወስዳቸው ጠብቂያቸው አላት። እንግዲህ የእግዚአብሔርን ቃል የእግዚአብሔርን አባቶቻችን ያደረገላቸውን በትንሿ የተጻፈችውን እናንተ እንድትሰሙ የምናደርገው ለዚህ ነው። ከቀበሮ ወደ ከተኩላ ከቀበሮ እንድትወጡ እንድትሸሹ ማለት ነው። ይህን ነግሯት በታላቅ ክብር ወደ ሰማይ አረገ። ያናገራት እግዚአብሔር ነው። ለቀረቡት ልባቸው ለተሰበረ እግዚአብሔር ቅርብ ነውና ከዚህ ሰዓት ጀምሮ ከዚህ ቀጥሎም እንደተመለከተው የወንጌል መንግስት ታስተምራቸው ጀመር እናታችን ክርስቶስ ሰምራ። በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ለመቀበል የወጡ 10 ደነጋግሎች ትመስላለች። ከእነሱ መካከል አምስቶቹ ሰነፎች ሲሆኑ አምስቱ ደግሞ ብልሆች ነበሩ። አያችሁ እንግዲህ አምስቶቹ ሰነፎች ናቸው። አምስቶቹ ልባሞች ናቸው፣ ጠንካሮች ናቸው፣ ያመኑ ናቸው፣ ንስሐ የገቡ ናቸው። ዕለት ዕለት ይጾማሉ፣ ይጸልያሉ፣ ይሰግዳሉ፣ እግዚአብሔርንም ያመልካሉ፣ ያምናሉ፣ ቅዱሳኖችንም ያከብራሉ። አምስቶቹ ግን ሰነፎች ናቸው፣ ንስሐ አልገቡም። በአሁኑ ሰዓት ብዙዎቹ አምስቱ ልባሞች የሆኑ ብዙዎች ጠንካሮች አሉ። አምስቱ ሰነፎች ደግሞ ብዙ ንስሐ ያልገቡ በቃ ባልባሌ ቦታ በቃ የሚመላለሱ ጊዜያቸውን ዝም ብለው የሚያሳልፉ ዕለተ ሞት እስከሚመጣ የሚጠብቁ መቼ እንደሚመጣ አያውቁትም። ነገር ግን ክርስቲያን እንዘጋጅ፣ እንበርታ፣ እንጠንክር ነው። ሰነፎቹ መብራታቸውን ብቻ ይዘው ሌሊት ትርፋት ዘይትም አልያዙም፣ ትርፍ ዘይትም አልያዙም ነበረ ሰነፎቹ። ብልሆች ግን ከመብራታቸው ጋር በማሰሯቸው ወይም በጠርሙሳቸው ሌላ ትርፍ የመብራት ዘይት ይዘው ነበር። ይሄ ነው ስንቅ ማለት። ሙሽራቸውን በዘገየ ጊዜ እንቅልፍ ስለያዛቸው ሁሉም ተኙ። እኩለ ሌሊት በሆነ ጊዜም ታላቅ ጩኸት ሆነ፣ እነሆ ሙሽራው መጥቷል፣ መጥቷል፣ ተቀበሉ ተባለ። እንግዲህ እዚህ ጋር ነው ሙሽራውን ይቀበሉ ዘንድ ወጡ። በዚያን ጊዜም እነዚህ ደናግሎች ከእንቅልፋቸው ነቁ፣ ተነስተውም መብራታቸውን አዘጋጁ። እሊያም ሰነፎች ደናግሎች ብልሆች ደናግልን መብራታችሁ ሊጠፋብን ነውና ቶሎ ብላችሁ ከዘይታቸው ስጡን አሏቸው። አያችሁ ሙሽራው የተባለ ማን እንደሆነ እናውቀዋለን። ብልሆቹ ለእኛ እና ለእናንተ የሚበቃ አልያዝንም፣ ነገር ግን ወደሚሸጠው ሄዳችሁ ግዙ እንጂ አሏቸው። እነዚያም በዘገየ ጊዜ ሙሽራው መጣ፣ ተዘግቶ ተዘጋ ደጁ። ይጠብቁ የነበሩትም ከእርሱ ጋር ወደ ሰርጉ ቤት ገቡ፣ ደጁም ተዘጋ። ሙሽራ የተባለ ራቁቱን የተሰቀለው የድንግል ማርያም ልጅ አማኑኤል ኢየሱስ ክርስቶስ መድኃኔ ዓለም ነው። ከዚህ በኋላ የቀሩት ሰነፎች ደናግል መጥተው አቤቱ እንገባ ዘንድ መተናልና ክፈትልን አሉት። አዎ አቤቱ መተናልና ክፈትልን፣ በሩን ክፈትልን። ጌታ መለስ አለና እውነት እላችኋለሁ፣ እውነት እውነት እላችኋለሁ አላውቃችሁም፣ ተግታችሁ መጠበቅ ተስኗችኋል አላቸው። አየህ ክርስቲያን ተግተህ ነቅተህ ተዘጋጅተህ ጠብቀው ፈጣሪህን አምላክን። እንግዲህም በቅዱሳን መጽሐፍት በሕያውና በሙታን ላይ ሊፈርድ ዳግመኛ ይመጣል ተብሎ እንደተነገረው ለጻድቃን ሊፈርድላቸው ለኃጥእ ሊፈርድባቸው የእግዚአብሔር ልጅ በጌትነቱ መጥቶ እንደዚህ ሰነፎቹን አላውቃችሁም ባላቸው ጊዜ ምን ትመልሳላችሁ እያለች ትመክራቸው ነበረ። ክርስቶስ ሰምራ ሴቶችን ማለት ነው። የተባረኩ የተቀደሱ እውነተኛ ወንጌል ያስተምራሉ። ያልተባረኩ የዳቢሎስ ባሪያ የሆኑ የዳቢሎስ መናኸሪያ የሆኑ ትውልድን እየነጠቁ ወደ ጨለማ ይከታሉ ማለት ነው። ወደ ጨለማ ወደ አዝግት ነው። ወደ አዝግት ከክርስቶስ ማዕድ ለይተው ወደ ጨለማ ወደ አዝግት ይጨምራሉ ያስገባሉ ማለት ነው። ክርስቶስ ሰምራ ግን ከዚያ ውስጥ ይሄን ሁሉ መከረቻቸው። ስለ 10ሩ ደነጋግል፣ አምስቱ ልባሞች ስለ አምስቱ ሰነፎች ይህንን እያስረዳች ነበርና ሁልጊዜም ጥሩን ምሳሌ እያመጣች እየተረጎመች እያብራራችላቸው ታስተምራቸው ነበረ እንደዚህ እያለች። ይሄ ነዋ ስርዓቱም እንደዚህ ነዋ። የቅዱሳን እንትናቸው ይሄ ነዋ። የገዳም አስተዳዳሪ ወይም አመምኔትም ለሆነችው የመጽሐፍት ነገርን ምስጢራትን ያለ ስንፍና ለልጇም ታስተምር ዘንድ ይገባታልና። አዎ አስተዳዳሪ ስለሆነች የገዳሙ አበምኔት እናታችን የተመረጠችው ክርስቶስ ሰምራ እግዚአብሔር የሚያናግራት ቅዱስ ሚካኤልን እየላከ ሁልጊዜ ከሷ እንዳይለይ የሚያደርግ አምላኳ ፈጣሪዋ እግዚአብሔር ይህን እንድታደርግ አዘዛት። ይሄ ነው ትክክለኛው ወንጌል። መከረች፣ አስተማረች፣ እነሱም በመልካም ነገር እንዲጓዙ አደረገች። ይሄ ነው። ያለመታከት እናንተ ደናግል ሆይ ከክብረ ንጽሕናችሁ ያለ ጊዜው የምታሳድፉ ወየውላችሁ፣ ወየውታ አለባችሁ። የሚበላ እሳት የሚያቃጥል ነበልባል ይጠብቃችኋልና። አያችሁ፣ ይጠብቃችኋልና ያለ ጊዜው ያለምንም ይህንን የምታደርጉ ወየውላችሁ ነው። ወየውላችሁ እሳት አለባችሁ ነው። ጠጉርን በመጎንጎን ሎቲ በማንጠልጠል ደረትን በመነቀስ ደረት በመነቀስ እጅ በመነቀስ ይኸው ተመልከት እንግዲህ ወጣት ስሚ፣ ወጣት ስማ፣ በማንጠልጠል ደረትን በመነቀስ የሰው ልጅ የምታስቱ ወየውላችሁ። ይሄን የምታደርጉ ነው። እንግዲህ እኔ አይደለም የምናገረው፣ ቃሉ የተጻፈው ነው ትክክለኛው። ወየውላችሁ የሚያቃጥል እሳት ተዘጋጅቶላችኋልና እያለች ሁልጊዜ ትመክራቸው ነበረ እናታችን ክርስቶስ ሰምራ ማለት ነው። እሊህም ደናግል ምድር ዘርን እንደምትቀበል እነሱም የምትነግራቸውን የምትመክራቸውን በመፍራትና በመንቀጥቀጥ ይቀበሏት ነበረ። ይሄ ነው የእግዚአብሔርን ቃል በትክክል የምንሰማ ከሆነ እግዚአብሔር ከኛ ጋር አይለይም። ኃጢአተኛ ብትሆኚ፣ ኃጢአተኛ ብትሆን፣ ብትበድልም በንስሐ ትታጠባለህ፣ ትታጠቢያለሽ። እግዚአብሔር ይቅር ባይ አምላክ ነው። አዎ ምክሯንም ትምህርቷንም በመቀበል ከነሱ መካከል ጉድጓድ እየቆፈረ ራቁታቸውን በውስጡ ሆነው ስለ ኃጢአታቸው የሚጸልዩ ነበሩ። ስለ ኃጢአታቸው አየህ፣ ስለ ኃጢአት መጸለይና ማንባት ስላቃተሽ እኮ ነው ሰይጣን የሚጫወትብን፣ ሰይጣን የሚዘባበትብን፣ ሰይጣን የሚያሾፍብን። በጉድጓድ ውስጥም በጾምና በስግደት ሳሉ ወደ ከደናግሎች መካከል ነፍሳቸው የተለየች አሉ። ዕለተ ሞታቸውም በማሰብ ከባህር ውስጥም እየገቡ ቆመው ስለ ኃጢአታቸው የሚያለቅሱ የሚያዝኑ አሉ። ቅዱሳን ይችን ዓለም ይንቃሉ። ቅዱሳን ይች ዓለም አታስፈልገንም ይላሉ። የመረጡት መንግሥተ ሰማያት ስለሆነ ስጋ በላ፣ ስጋ ጠጣ፣ ስጋ አመረበት፣ ስጋ ተመቸው፣ ነፍስ ከተጎዳች ምን ይጠቅመዋል ነው። አለቀ። ይሄ ነው። እናታችን ክርስቶስ ሰምራም ብሔረ ብፁዓን እየሄደች ከዚያ ከሚማሩ ቅዱሳን ጋርም እስከ 7 ቀን ድረስም ስትወያይ ትቆይ ነበረ። ከ7 ቀን በኋላ ወደ ማደሪያዋና ወደ በዓቷ በቅጽበት ተመልሳ ትደርሳለች። ሄኖክ ኤልያስ ካሉበት ብሔረ ሕያዋን እየሄደች ከእነሱ ጋር ከተወያየች በኋላ ከዚያ ፈጥና በክንፍ ረድኤት ወደ በዓቷ የምትመለስበት ጊዜ አለ። አያችሁ፣ ቅዱሳን እንደዚህ ነው። ቅዱሳኖች እግዚአብሔር የመረጣቸው እግዚአብሔር ያከበራቸው ይህ ነው። ለእግዚአብሔር የተገዙ ለእግዚአብሔርና ለገንዘብ መገዛት አይደለም። ነዋይና እግዚአብሔር አንድ ሊሆን አይችልም።
እግዚአብሔርና አጵሎን አንድ አይደለም። አጵሎን መናገር አይችልም፣ ማዳን አይችልም፣ ምንም አይችልም። የሚችለው እግዚአብሔር ብቻ ስለሆነ ማለት ነው። በዚህ አይነትም ግብር ለብዙ ዘመንም ኖረች። ከዚህ በኋላ አዲስ ተጋድሎም ጀመረች እናታችን ክርስቶስ ሰምራ። ደናግልን ልጆቿንም ሰበሰበችና ከእንግዲህ እርስ በርሳችሁ በመፈቃቀር ኑሩ፣ እግዚአብሔርን በመፍራት ተቀመጡ አለቻቸው። እግዚአብሔርን በመፍራት፣ እግዚአብሔርን ስለማይፈሩ ሰውን ይገላሉ። እግዚአብሔርን ስለማይፈሩ ቤተ ክርስቲያንን ያቃጥላሉ። እግዚአብሔርን ስለማይፈሩ ክርስቲያንን ያሳድዳሉ። እግዚአብሔርን ስለማይፈሩ አባቶችን ይገላሉ፣ አባቶችን ያስራሉ፣ አባቶችን ይደበድባሉ ማለት ነው። እግዚአብሔርን የሚፈራ፣ እግዚአብሔር አምላኩን የፈጠረው እውነተኛ ከሆነ እግዚአብሔርን መፍራት አለበት። ይህን ካለች በኋላ ለ1079 ደናግል ወይም መነኮሳት አስተዳዳሪ አበምኔትም ሾመችላቸው። አዎ፣ ከወሰነችላቸውም ሕግ ወይም ከሰራችላቸው ስርዓት አትተላለፉ፣ ከእንግዲህ ከዛሬ በስተቀር በመንፈስ እንጂ በስጋ አንገናኝ ማለቻቸው። አይ በመንፈስ ብቻ በስጋ አንተያይ ማለች። አቡነ አረጋዊ ካሁን በኋላ በስጋ አታዩኝም፣ ደቀ መዛሙርቶቹን ሰብስበው 6000 ደቀ መዛሙርቶቻቸውን ስብስብ አድርገው ምን አሉ? ከዛሬ ጀምሮ ማትያስ የልጄ ማትያስ አባት ይሆናችኋል፣ እሱ ያጽናናችኋል። ካሁን በኋላ ምን አሉ አቡነ አረጋዊ? ካሁን በኋላ በስጋ አታዩኝም በመንፈስ እንጂ። አያችሁ ቅዱሳኖች እንዲህ ነው። ቅዱሳኖች እንዲህ ነው። ቅዱሳኖች ታላቅ በረከት ያላቸው ናቸው። ቅዱሳኖች ፈውስ ያላቸው ናቸው። ቅዱሳኖች ረድኤታቸው ቃል ኪዳናቸው ብዙ ነው። አዎ ይህን ተናግራ ከነሱ ስትለይ አንዲት መነኩሴ ወይም መበለት ጠርታ ሹል የሆነ ብረቶች አምጭልኝ ብላ አዘዘቻትና አመጣችላት። ከዚያም በእናታችን በክርስቶስ ሰምራ በቁመቷ ልክ ጉድጓድ አስቆፈረችና በውስጡ ዕፀ ከርካር ወይም የሎሚ እንጨት አስተከለችበት። ዳግመኛ ከእንግዲህ እግዚአብሔር ይቅር እስኪለኝ ድረስም ከዚህ አልወጣም ብላ ከጉድጓድ ውስጥ ገባች። ሶስት የተሳሉ ጦሮች በፊቷ፣ ሶስት ጦሮች በኋላዋ፣ ሶስት ጦሮች በቀኝ ጎኗ፣ ሶስት ጦሮች በግራ ጎኗ ተከለች። ይኸው ቅዱሳን እንግዲህ ተመልከት፣ አድምጥ፣ አስታውል፣ አስተውይ። ይሄ ነው ቅዱሳኖችን የምንለው ለዚህ ነው። አዎ ይቻለም አታስፈልገንም። ገንዘብ አያስፈልግ። ገንዘብ አላታለላቸው፣ ቁሳቁስ አላታለላቸው፣ አልዋሹ፣ አልቀላመዱ፣ ማንንም አልበደሉ፣ ራሳቸውን በደሉ፣ ራሳቸውን ለእግዚአብሔር አዘጋጁ። ይሄ ነው መመረጥ ማለት። ታዲያ ነብይ ነኝ ትላለህ፣ አዎ ሐዋርያ ነኝ ትላለህ። ከየት መጥተህ ነው? እግዚአብሔር የመረጣቸው አባቶቻችን እናቶቻችንን ትሳደባለህ። እናቶቻችን አባቶቻችን እንዴት ነው ያገኙት ይህን ጸጋ? ዝም ብለው አይደለም፣ ቂጣ እየቆረጡ አይደለም፣ አፋቸውን እየከፈቱ አይደለም፣ እየጮሁና እየዘለሉ አይደለም። ወንድሜ ስማ፣ እህቴ ስሚ፣ መንገድ አትሳት፣ ክርስቲያን አትሳት፣ አትሳቺ። ክርስቶስ ሰምራ ተመልከቺ እህቴ፣ ክርስቶስ ሰምራ ሴት ናት፣ ተመረጠች። እህቴ አድምጫት፣ ያለችውን ሁሉ ስሚያት። አው የእሷ በረከት ይደርብሽ ወንድሜ ስማት። አየህ፣ ይሄ ነው፣ እንደዚህ ነው። መበለቲቱም የፍጥኝ ወይም የኋሊት በገመድ አሰረቻት። ከዚህም በኋላ ስለ ዓለም ሁሉ ሕዝቡ ይልቁንም ለኢትዮጵያ ሰዎች አጥብቃ ትጸልይና ታዝን ጀመረች። አያችሁ ቅዱሳኔ የሚጠብቋት የአባቶቻችን የእናቶቻችን ጸሎት ነው። ኢትዮጵያን በእኛ ስራ አይደለም። አዎ በእኔና በአንተ በእኔና በአንቺ ቢሆን ኢትዮጵያ የለችም ነበር፣ ትጠፋ ነበር። የቅዱሳን ጸሎት የእነ አቡነ ተክለ ሃይማኖት፣ የእነ አቡነ አረጋዊ፣ የእነ አቡነ ገብረ መንፈስ ቅዱስ፣ የእነ ቅዱስ ጊዮርጊስ፣ የቅዱሳን አባቶቻችን። አዎ በዚህ አይነትም ተጋድሎ ሰውነቷን ወይም ስጋዋን በልዩ ልዩ እጽዋተ መከራ ስትፈትነው ኖረች። ይሄ ነው። በምትሰግድበትም ጊዜ ወደፊት ስትል ደረቷን፣ ወደ ኋላ ስትል ጀርባዋን፣ ወደ ቀኝ ስትል ቀኝ ጎኗን፣ ወደ ግራ ስትል ግራ ጎኗን ጦር እየወጋት ከቁስሉ የተነሳ ጦር የወጋት ገመዱ የከረከራት መላ ሰውነቷ ሸቶ ተልቶ ለ12 ዓመት ተጋድሎ አደረገች። በረከቷ ይደርብን የእናታችን የክርስቶስ ሰምራ። እናታችን ክርስቶስ ሰምራ ግን በእግዚአብሔር ኃይልና ጸሎት ከጉድጓድ ወጥታ በጣና ባህር ውስጥም ገብታ እንድትጸልይ የእግዚአብሔር መልአክ አዘዛት። አያችሁ፣ በዚያም ጸለየች፣ ጉድጓድ ውስጥ ሆና እንደገና ደግሞ በባህር ውስጥ እንድትገባ በጣና ባህር ውስጥ ገብታ እንድትጸልይ የእግዚአብሔር መልአክ አዘዛት። ከዚያም በባህር ውስጥም እየጸለየች 3 ዓመት ተቀመጠች። አያችሁ፣ እዚያ ጉድጓድ ውስጥ 12 ዓመት፣ እዚህ ውስጥ 3 ዓመት። የእናታችን የክርስቶስ ሰምራ ጸሎትና አማላጅነቷ ከሁላችን ጋር ለዘላለሙ ይኑር። ይሄ ነው። 12 ዓመት ተጋድሎ አደረገች። እንግዲህ ይሄ ነው። 12 ዓመት ጉድጓድ ቆፍራ በባህር ውስጥ ሆና የጸለየች እናታችን ክርስቶስ ሰምራ ናት። ይሄ ነው ክርስቶስ ሰምራ፣ የማይለያት አምላክ እግዚአብሔር፣ የማይርቃት አምላክ እግዚአብሔር። እንግዲህ ታምሯን ደግሞ አጭሯን ሁላችሁም ስሙት። ይሄ ነው በመልካም እንደው ባጭሩ ነው እና ልመኗ አማላጅነቷ ተአምሪሃ ለእምነ ብፅዕት ክርስቶስ ሰምራ ጸሎታ ወበረከታ የሀሉ ምስለ ሀገሪትነ ኢትዮጵያ ወምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመና አማላጅነቷ በሁላችን ለዘላለሙ ይኑር። አስቀድሞ ስሙ የጠራ አንድ መነኩሴ ነበርና የእናታችን ክርስቶስ ሰምራ የገድሏን ዜና የሚናገር መጽሐፍ ለመጻፍ አሰበ። የገድሏን መጽሐፍ ከአንድ መነኩሴ ዘንድ አገኘና ይሰጠው ዘንድ ለመነው። የእሷን ገድል ማለት ነው። የእሷ ገድል ብዙ ነው። ዓለም ብራና ወይም ወረቀት ሆኖ አይበቃውም። እሱ ግን ይሄንን ገድሏን መጽሐፍ እጅግ አድርጌ እወደዋለሁና አልሰጥህም፣ ቢጠፋ ከወዴት አገኘዋለሁ አለ። እሱም ወንድሜ ሆይ ይህን ገድል ለመጻፍ ከጻፍተኛ ጉጉት እያለች ለምን ትከለክላለህን? እባክህ ስጠኝ እያለ ዳግመኛ ለመነው። እሱ ግን በፍጹም እምቢ አለው። ከዚህ በኋላ ፈጽሞ እያዘነ እየተከዘ ወደ ቤቱ ሄደ ማለት ነው። የመነኩሴም በምን አይነት የእናታችን ክርስቶስ ሰምራ የገድሏ መጽሐፍ ለዚህ መነኩሴ አልሰጥም፣ እሱ መጽሐፏን እጇን አድርጎ ወደ ኋላዋ ወደ እጅግ አድርጎ ወዷታልና ይሄን የተነኮለብኝ ሰይጣን ነው በማለት ያችን ገድል ከቤተ መጻሕፍት ወይም ከቤተ መዛግብት ወስዶ ሸሸጋት። ይህ አባ ወልደ ሚካኤል የተባለ መነኩሴ ስሙ አባ ወልደ ሥላሴ የተባለው መነኩሴ የደበቃትን ያችን የብፅዕት የክርስቶስ ሰምራ የገድሏን የክርስቶስ ሰምራ ገድልን ከቤተ መዛግብት ወይም ከቤተ መጻሕፍትን ሄዶ አገኛት። ከዚህ በኋላ በጉያው ሸሽጎ ፈጽሞ እየተደሰተ ወደ ቤቱ ይዟት ሄደ። ያ የመጽሐፍ ባለቤት መነኩሴ የእናታችን የብፅዕት ክርስቶስ ሰምራ የገድሏን መጽሐፍም ፈለገ ፈለገ፣ ባጣት ጊዜ ማን ሰረቀ በማለት ራሱን ይዞ ጮኸ። በዚያን ጊዜም የቤተ ክርስቲያን ወይም የቤተ መጻሕፍትን ጠባቂያችን የሰጠሁት መጽሐፍ ወዴት አለች ብሎ ቢጠይቀው እሱም እንጃ አላውቅም አለው። ዳግመኛ ማለትም መነኩሴው ጠባቂው ማን ወስዷት ይሆን እየተባባሉ አሰቡ፣ ተወያዩ። ከዚህም በኋላ የቤተ ክርስቲያን መዛግብት ወይም ቤተ መጻሕፍትን ጠባቂ እናታችን የክርስቶስ ሰምራ ገድል ያለችበትን ቦታ ትዝ አለውና ወደዚያ ስሙ አባ ወልደ ሚካኤል ወደሚባል መነኩሴ ዘንድ ፈጥኖ ሄደ። ያንን መነኩሴ ከብዙ ሰዎች ጋርም ከቤተ በስተኋላ ወይም በስተጓሮ ሆኖ የአቡነ ተክለ ሃይማኖትን ገድል ሲያነብ አገኘው። የመነኩሴውን ቤት ግን አልዘጋም ነበር። በዚያን ጊዜ የቤተ መዛግብቱ ጠባቂ ወደ ቤቱ ገባን። ያችን የገድል መጽሐፍ በቤቱ መስኮት ላይ ተቀምጣ አገኛት። እሱም መሆኑን ባረጋገጠ ጊዜ ይወስዳት ዘንድ ፈጽሞ ተደሰተ።
በዚያን ጊዜ ልቡ ጠፋ ወይም ፈዘዘ፣ አእምሮንም ደነዘዘ፣ ሰውነቱም ተቅበዘበዘ። ስለዚህ ከነበረችበት ከቤተ መስኮት ላይም መልሶ አስቀመጣትና ወደ ቤቱ ተመልሶ ሄደ። ያም ለመጻፍ ነው የፈለገው። አያችሁ፣ ለቅን ነገር ለጥሩ ነገር። ይሄኛው ግን ለምን ክፋት አሰበበት ማለት ነው። እና አባቶች ወንድሞች ሆይ የዚህን የመጽሐፏን ባለቤት አእምሮን አሳጥታ ለዚያ የገድሉ መጽሐፍ ለሚጽፈው እንደሰጠችው የእናታችን የክርስቶስ ሰምራ የታምራቷን ክብርን ኃይል ተመልከቱ። ልመና ክብሯ በእኛ ለዘላለም በእውነት ይደርብን። የሰማነውን በዝነ ልቦናችን አምላካችን ያሳድርብን። አያችሁ፣ ከልብ ነው ማመን፣ ከልብ ነው። ከልብ ስናምን ነው እናታችን ክርስቶስ ሰምራ። አዎ እናታችን ክርስቶስ ሰምራ በረከትና ረድኤቷ አይለየን። በረከቷ ምልጃዋ አይለየን። ክርስቶስ ሰምራ የዓለሟ ፍሬ፣ ክርስቶስ ሰምራ የዓለሟ ፍሬ፣ ከገሃነመ እሳት አወጣችን ዛሬ፣ ከገሃነመ እሳት አወጣችን ዛሬ። 12 ዓመት በባህር ቆመሽ፣ 12 ዓመት በባህር ኖረሽ፣ ለእኛ ለልጆችሽ ምሕረት የለመንሽ፣ ለእኛ ለልጆችሽ ምሕረት የለመንሽ፣ ለዳቢሎስ ሳይቀር ምሕረት የለመንሽ፣ ለዳቢሎስ ሳይቀር ምሕረት የለመንሽ፣ ቅድስት እናታችን ሳምረያ አንቺ ነሽ። ቅድስት እናታችን ሳምረያ አንቺ ነሽ። ክርስቶስ ሰምራ የዓለሟ ፍሬ፣ ክርስቶስ ሰምራ የዓለሟ ፍሬ፣ ከገሃነመ እሳት አወጣችን ዛሬ፣ ከገሃነመ እሳት አወጣችን ዛሬ። 12 ዓመት በባህር ኖረሽ፣ 12 ዓመት በባህር ኖረሽ፣ ለእኛ ለልጆችሽ ምሕረት የለመንሽ፣ ለእኛ ለልጆችሽ ምሕረት የጠየቅሽ፣ ለዳቢሎስ ሳይቀር ምሕረት የለመንሽ፣ ለዳቢሎስ ሳይቀር ምሕረት የለመንሽ፣ ቅድስተ ቅዱሳን ሳምረያ አንቺ ነሽ። ቅድስተ ቅዱሳን ሳምረያ አንቺ ነሽ። እናታችን ንጽሕት ቅድስት የእመቤታችን ምልጃ አይለየን። ክርስቶስ ሰምራ እንግዲህ ለእኛ ብቻ ሳይሆን ሳጥናኤልን ለማስመር ክርስቶስን የጠየቀች እናት ናት። ክርስቶስን ለመነችው። እግዚአብሔር ሆይ እባክህ ሳጥናኤልን ማርልኝ አለችው። እሺ ምሕረት ከፈለገ ሂጂ ጠይቂው አላት። ፈቀደላት። ማንም አልጠየቀኝም እንዳንቺ፣ ነገር ግን ሂጂና ምሕረት ከፈለገ ጠይቂው፣ እኔ ፈቅጄልሻለሁ አላት። ሄደችና እናታችን ደግ ስለሆነች ለሁላችን የጸለየችው በጉድጓድ ውስጥ በቃ በባህር ውስጥ የአሳ መመላለሻ የሆነችው እናታችን ክርስቶስ ሰምራ እንግዲህ ሳጥናኤልን ለማስማር ሳጥናኤልም ይቅርታ ለማስደረግ ሄደችና ሳጥናኤል ሳጥናኤል አለችው። ሳጥናኤል ደግሞ በነፍሳት ላይ ነግሶ ስለነበረ ማን የደፈረኝ ብሎ ብቅ ብሎ ሲያያት ክርስቶስ ሰምራ ናት። እንዴ አንቺንማ ለማሳሳት ብዙ ስሞክር የነበርኩ እንዴት ደፍረሽ ወደ እኔ መጣሽ አላት። ከዚያ በኋላ አንቺ አይደለሽም የደፈርሽኝ፣ ያ ከክብሬ ከማዕረጌ ያዋረደኝ ቅዱስ ሚካኤል ነውና እሱ ነው እንጂ አንቺ አይደለሽም ብሎ በግራ እጁ ብድግ አድርጎ ስቦ ሲኦል ከተታት ማለት ነው። ወደ ሲኦል ወረወራት ይላል እና ከዚያ እስከ ሲኦል ውስጥ ቅዱስ ሚካኤል በብርሃን ሰይፉ መታው ሲኦልን ይላል። ሲኦልን ሲመታው ሲኦል ተከፈተች። ከዚያ በኋላ ወረደ ቅዱስ ሚካኤል፣ ሲኦል ገቡ። ሁለቱም ሲኦል ገቡና የሌለ የሌለውን ነፍሳት እንዳለ ጥርግርግ አድርገው በክርስቶስ ሰምራ ክንፍ ላይ በልብሷ ላይ በምኗ ላይ እንዳለ በቅዱስ ሚካኤል ጥርግ አድርጎ ይዘውበት ወደ ሥላሴ ገቡ ማለት ነው። አያችሁ፣ ለአንድ ነፍሳት ብዙ ነፍሳትን አወጣች። እናታችን ክርስቶስ ሰምራ ታላቅ እናት ናት። በረከቷ ረድኤቷ አይለየን። የሰማነውን በእዝነ ልቦናችን አምላካችን ያውልብን ያሳድርብን። እግዚአብሔር ሁላችንንም በረከቷን በሁላችን ያሳድር። የታመሙት ወገኖቻችንን ይፈውስ፣ ያዘኑትን ያጽናናልን፣ የሞቱትን ይማርልን፣ የተሰደዱትን ይሰብስብልን፣ የታሰሩትን ያስፈታልን። በአልጋ ቁራኛ በደዌ ዳኛ በየሆስፒታሉ በየጸበሉ የሚንከራተቱትን ምሕረት ቸርነት ይላክ እግዚአብሔር። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚኦ ኢየሱስ ክርስቶስ ስረይ ኃጢአት ወኃጢአተ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርከን፣ ሁላችንን የሚጠብቀን አሜን።